ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ሰላም እላችኋለሁ። ዛሬ ደግሞ እንደተለመደው ትንሽዬ ቪዲዮ ይዤላችሁ መጥቻለሁ። የአማርኛ ቃላትን ማንበብ እንለማመዳለን በዛሬው ትምህርታችን። እንግዲህ በመጀመሪያ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ተጠቃሚ ሆናችሁ ምናልባት subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁን፣ ምክንያቱም እኛ ይህን ቪዲዮ የምንሰራው ለትንሽ ተጠቃሚዎች ብቻ ሳይሆን ማንኛውም መማርና ማወቅ የሚፈልግ ሁሉም እንዲጠቀም ነው እና ዋናው ዓላማው ለጓደኞቻችሁ share እያደረጋችሁ ለሁሉም ተደራሽ አድርጉልን። Okay፣ ስለዚህ ዛሬ የአማርኛ ቃላትን እያነበብን እንለማመዳለን። ያው በባለፈው ቪዲዮአችን ሆሄያቶችን እንዴት ማንበብ እንዴት መጥራት እንደምንችል በደንብ አይተናል። ዛሬ ደግሞ ያየናቸውን ሆሄያቶች ወይም የአማርኛ ፊደላቶች ገጣጥመን ደግሞ እንዴት ቃላት ማወቅ ወይም ደግሞ ማንበብ እንደምንችል እናያለን ማለት ነው። እሺ፣ እንግዲህ እነዚህ እዚህ ጋር ይዤላችሁ የመጣው ቃላቶች ተዛማጅ ወይም ደግሞ ግንኙነት ያላቸው ቃላቶች ናቸው። ብዙዎቹ ቤተሰባዊነትን መሰረት ያደረጉ ቃላት እና የሀገርን የሚገልጹ ነገሮች ናቸው። አሁን ይዤላችሁ የመጣው እና በደንብ ተከታተሉኝ። ገና ቃላት ልምምድ ላይ ከሆናችሁ ማስታወሻ ይዛችሁ ብትከታተሉ መልካም ነው። Okay፣ ከመጀመሪያው ስንጀምር ይቺ ማነች? ይቺ እ ትባላለች። እ ና ት አንድ ላይ ሲነበብ እናት ይላል። እናት እንግዲህ እ ማለት የአማርኛ ፊደል የአ ቤተሰብ ስድስተኛዋ እ ትባላለች። እ ና፣ ና ማለት ደግሞ የነ ቤተሰብ አራተኛ፣ እዚያ ት፣ ት ደግሞ የተ ቤተሰብ ስድስተኛ። እነዚህ በአንድ ላይ ሲነበቡ እናት እናት ይላሉ ማለት ነው። Okay፣ አ ባ ት አባት። ይሄ ደግሞ አባት ይላል ማለት ነው። ባ ማለት የበ ቤተሰብ የአራተኛዋ ናት። ት ደግሞ አሁን እንደነገርኳችሁ ስድስተኛ የተ ቤተሰብ ናት። So በአንድ ላይ አባት ብለን እናነባለን ወይም ደግሞ እንጽፋለን ማለት ነው። Good። እ ህ ት እ ህ ት። ህ ማለት የሀ ቤተሰብ ስድስተኛ፣ ት ደግሞ እንደዚሁ የተ ስድስተኛ። So በአንድ ላይ ሲነበብ ምን ይላል? እህት እህት ይላል። ወ ን ድ ም ወንድም ወንድም። እንግዲህ የአማርኛ ፊደላቶችን ገጣጥመን ስናነብ ምንድነው እያንዳንዳቸውን ፊደላት መጥራት አለብን ድምፃቸውን። አሁን እዚህ ጋር እ ህ ት ህን አሁን እዚህ ጋር ባንጠራ ድምጿን ምንድነው እት ብንል ተበላሸ ወይም ደግሞ ትክክለኛ ቃላቱን አልጠራነውም ማለት ነው። ስለዚህ ምናልባት እንግሊዘኛ የምታነቡ ካላችሁ እንግሊዘኛ ላይ አናባቢ ተነባቢ የሚባሉ ነገሮች አሉና ብዙን ጊዜ አናባቢዎችን መሃል መሃል ላይ ከሆኑ ድምፃቸውን አንጠራቸውም። ወይም ደግሞ ሁለት ሶስት እና ከዚያ በላይ የሆኑ የእንግሊዘኛ ፊደሎች በአንድ ላይ ሆነው በአንድ ድምጽ ሊጠሩ ይችላሉ። አማርኛ ግን እንደዚህ አይደለም። እያንዳንዱ የአማርኛ ፊደል ሁሌም የተጻፈውን ነገር መጥራት ወይም ደግሞ ድምጽ አውጥተን ማሰማት አለብን ስናነብ ማለት ነው። አሁን እዚህ ጋር ወንድ የሚለው ወ ን ድ ም አራት ፊደል አለ፣ አራት ድምጽ አለው። አራት ድምጽ አለው። ምክንያቱም ወ ን ድ ም ወንድም ስንል አሁን እዚህ ጋር ድምፁም አራት ነው፣ ፊደሎቹም አራት ናቸው። ስለዚህ ምንም ነገር መሳት የለብንም። ስንጀምረው ደግሞ ከመጀመሪያዋ ከዳር ከግራ ጀምረን ወደ ቀኝ እንሄዳለን ማለት ነው። Okay፣ አ ጎ ት አጎት አጎት። ጎ ማለት የገ ቤተሰብ ሆና ሰባተኛ ነች። ት ደግሞ ስድስተኛዋ የተ ቤተሰብ ማለት ነው። So በአንድ ላይ ሲነበብ አጎት አጎት እንላለን። Okay፣ አ ክ ስ ት አክስት አክስት ብለን እናነባለን። እዚህ ጋር ክ ማለት የከ ቤተሰብ ስድስተኛ ነች። ስ እንደዚሁ የሰ ቤተሰብ ስድስተኛ፣ ትም ደግሞ የተ ቤተሰብ ስድስተኛ ናት። አ ደግሞ የመጀመሪያ ፊደል ናት ማለት ነው። So ይህን ስናነብ ሁሌም ከመጀመሪያው ከአ እንጀምራለን። አ የሚለውን ድምጽ መቼም ቢሆን መቀየር የለብንም። አንተወውምም አንቀይረውም። ስንጀምር ከአ እንጀምርና እንደዚህ እናነባለን።
ወደ ቀኝ እናነባለን ማለት ነው። እሺ እዚህ ሁለተኛው መስመር ስንመጣ ደግሞ ዘ መ ድ ዘመድ ዘመድ ይላል ማለት ነው። ድ ማለት የደ ቤተሰብ ስድስተኛ ናት። ዘና መ ደግሞ የመጀመሪያ ፊደል ናቸው። So እነዚህም በአንድ ላይ ዘመድ ዘመድ እንላለን። Okay ቤ ተ ሰ ብ ቤተሰብ ቤተሰብ። ቤ ማለት አምስተኛ ፊደል፣ ብዙ ጊዜ እንደነገርኳችሁ እዚህ ጋር አምስተኛ ፊደሎች እግራቸው ላይ ቀለበት ክብ ነገር አላቸው ብያችኋለሁ። ስለዚህ ቤ ስትሆን አሁን እዚህ ጋር ምንድነው መጀመሪያዋን በን እንጽፍና ቤን ለመጻፍ መጀመሪያ በን እንጽፋለን። ከዚያም በኋላ ምንድነው እግሯ ላይ ክብ ካደረግንባት ወደ አምስተኛ ተቀየረች ማለት ነው። So ድምጿም እንዴት ይሆናል? ቤ ይሆናል ማለት ነው። ስለዚህ ቤተሰብ ቤተሰብ። Okay ጎ ረ ቤት ጎረቤት ጎረቤት ለማለት ደግሞ ጎ ማለት እዚህ ጋርም አጎት ስንል እንዳየነው ጎ ማለት የገ ቤተሰብ የመጨረሻዋ ፊደል ነች። ረ የመጀመሪያ ፊደል ናት። ቤ ደግሞ አሁን እዚህ ጋር እንደነገርኳችሁ የበ ቤተሰብ ሆና አምስተኛዋ፣ ት አንድ ላይ ሲነበብ ጎረቤት። Okay ጓ ደ ኛ ጓደኛ። እንግዲህ ይቺ የመጀመሪያዋ ጓ ደግሞ normally የአማርኛ ፊደሎች እያንዳንዳቸው ሰባት እና ስምንት ቤተሰቦች አሏቸው። ስምንተኛ ፊደሎቹ እነዚህ እንደ ጓ፣ ቧ፣ ሏ የምንላቸው ነገሮች ዲቃላ ሆሄያት ይባላሉ። አሁን ይቺ የገ ቤተሰብ ሆና ግን ስምንተኛ ነች። ከጎ ጎ ጎ ማለት ሰባተኛ ናት። ከጎ ቀጥላ ደግሞ ስምንተኛ ላይ የምናገኛት ጓ ትባላለች። ወይም ደግሞ ዲቃላ ሆሄያት ናት ይቺ ማለት ነው። So ጓ ደ ኛ ኛ ማለት የኛ ቤተሰብ አራተኛዋ። ስለዚህ በአንድ ላይ ስናነበው ምን ይላል? ጓደኛ ብለን ማንበብ እንችላለን። Okay ሚ ስ ት ሚስት ሚስት። ሚ ማለት የመ ቤተሰብ ሶስተኛ፣ ምክንያቱም ሶስተኛ ፊደሎች ደግሞ እግራቸው ላይ ጠማማ ጠማማ እግራቸው እንዲህ የዞረ የዞረ ከሆነ ሶስተኛ ፊደል ናቸው ብያቸዋለሁ ባለፈው። So ሚ ስ ት ሚስት። እሺ ፍ ቅ ረ ኛ ፍቅረኛ ፍቅረኛ። ፍ ማለት የፈ ቤተሰብ ስድስተኛ ነች። ቅ የቀ ቤተሰብ ሆና ስድስተኛ ላይ የምናገኛት ናት። ረ የመጀመሪያ ፊደል ናት። ኛ ደግሞ ከዚህ ጓደኛ ስንልም እንዳየነው የኘ ቤተሰብ አራተኛ። እነዚህም በአንድ ላይ ስናነባቸው ምን ይላሉ? ፍቅረኛ እንላለን ማለት ነው። እሺ እዚህ ጋር ደግሞ ሴት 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 ሴት። Okay ወንድ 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 ይላል ማለት ነው። ን ማለት የነ ቤተሰብ ስንተኛ ነች? ስድስተኛ ፊደል ናት። ድ ደግሞ እንደዚሁ የደ ቤተሰብ ሆና ስድስተኛ። ስለዚህ እነዚህ በአንድ ላይ ሲነበቡ ወንድ ወንድ እንላለን። ህፃን ህፃን ህፃን። ህ ማለት የሀ ቤተሰብ ስድስተኛ፣ ጻ የጸ ቤተሰብ አራተኛ ላይ የምናገኛት ናት። ን ደግሞ አሁን እዚህ ጋር እንደነገርኳችሁ የነ ቤተሰብ ሆና ስድስተኛዋ። እነዚህ ሶስቱን ፊደል በአንድ ላይ ስናነባቸው ህፃን ይላሉ ማለት ነው። ወጣት ወጣት ወጣት። ጣ ማለት የጠ ቤተሰብ አራተኛ፣ ት ደግሞ ስድስተኛ የተ ቤተሰብ። ስለዚህ እነዚህ በአንድ ላይ ሲነበቡ ወጣት እንላለን። Okay ሽ ማ ግ ሌ ሽማግሌ። ሽ ማለት የሸ ቤተሰብ ሆና ስድስተኛ ፊደል ነች። ማ ደግሞ የመ ቤተሰብ አራተኛ፣ ግ ማለት ደግሞ የገ ቤተሰብ ሆና ስድስተኛ፣ ሌ የለ ቤተሰብ እዚህ ጋር ቀለበት ስላላት ሁሌም አምስተኛ። እዚህ ጋር ቤን ነግራችኋለሁ። ቤ ቤ ስንል እዚህ ጋር ሴ ስንል ሴት ለማለት እነዚህ ቀለበት ካላቸው የአምስተኛ ፊደሎች ናቸው። ድምፃቸው ደግሞ ኤ የሚል ድምፅ አላቸው ማለት ነው። So ይህ ምን ይላል? ሽማግሌ ሽማግሌ ይላል ማለት ነው። አ ዛ ው ን ት አዛውንት አዛውንት። አ ማለት የመጀመሪያ ፊደል ናት። ዛ ማለት ደግሞ የዘ ቤተሰብ አራተኛ፣ ው ማለት የወ ቤተሰብ ስድስተኛ፣ ን ማለት የነ ቤተሰብ ስድስተኛ፣ ት ማለት ደግሞ የተ ቤተሰብ ስድስተኛዋ ናት። ስለዚህ እነዚህ በአንድ ላይ ሲነበቡ ምን ይላል? አዛውንት አዛውንት እንላለን ማለት ነው።
Good። እሺ፣ እዚህ ጋር ደግሞ ቀ በ ሌ ቀ በ ሌ ቀበሌ ቀበሌ እንላለን። ሌ ማለት ስድስት አምስተኛ ፊደል አይደል? ምክንያቱም እግሯ ላይ ቀለበት አላት። So እነዚህ ምን ይላል? በአጠቃላይ ቀበሌ እንላለን። ወረዳ ወረዳ ወረዳ። እዚህ ጋር ወ የመጀመሪያ ፊደል ነች። ረ የመጀመሪያ ፊደል፣ ዳ ደግሞ የደ ቤተሰብ አራተኛ ናት ማለት ነው። So በአንድ ላይ ወረዳ ይላል። ሀገር ሀገር ሀገር። Okay። ሰፈር ሰፈር ሰፈር። ዞን ዞን። ዞ ማለት የዘ ቤተሰብ ሆና ሰባተኛዋ ወይም ደግሞ የመጨረሻዋ ናት። እዚያ ደግሞ ን ማለት የነ ቤተሰብ፣ ንን ብዙ ቦታ ላይ እንደነገሯችሁ እዚህ ጋር ህፃን ስንል አይተናል አይደል? ህፃን ስንል አይተናል እዚህ ጋር። ስለዚህ ዞን ማለት ን ማለት ደግሞ የነ ቤተሰብ ስድስተኛዋ። ስለዚህ እነዚህ በአንድ ላይ ስናነባቸው ዞን ይላሉ ማለት ነው። Okay። ክ ል ል ክልል። እነዚህ ደግሞ ሁሉም ስድስተኛ ፊደል ሆነው ግን ክ ማለት የከ ቤተሰብ ናት ስድስተኛ ፊደል። እነዚህ ልል ደግሞ ሁለቱም የለ ቤተሰብ ወይም አንድ አይነት አይደሉም። ስለዚህ የለ ቤተሰብ ሆነው ስድስተኛ ናቸው ማለት ነው። ስለዚህ እነዚህን የተወሰኑ ቃላት ለዛሬ እንደ መማሪያ ይዤላችሁ መጥቻለሁ። ቀጣይ ደግሞ በሌላ ቪዲዮ የተለያዩ በእያንዳንዱ የአማርኛ ሆሄያት ቃላቶችን እየመሰረትን፣ አረፍተ ነገሮችን እየመሰረትን፣ እንዲሁም ደግሞ ሌሎችንም የእንግሊዘኛ፣ የሂሳብና ሌሎች ሌሎች መደበኛ ትምህርቶችንም እያስተማርን እንገኛለን። እየገባችሁ መከታተል ትችላላችሁ። ያው በድጋሚ subscribe ማድረግ እንዳትረሱ። ምክንያቱም ሁሉም እናንተ ያወቃችሁትን ሌላው ማወቅ ስላለበት፣ እኛም ደግሞ የምንሰራው ቪዲዮ ለአንድ ለሁለት ለተወሰኑ ሰዎች ሳይሆን ማንኛውም ማወቅና መማር የሚፈልግ ሁሉም ተጠቃሚ ይሆን ዘንድ ታሳቢ አድርገን ነውና ከቻላችሁ share እያደረጋችሁ ለጓደኞቻችሁ share በማድረግ ለሁሉም ተደራሽ እንዲሆን ማድረግ አለባችሁ ማለት ነው። ሁላችሁም የዚህ ቪዲዮ እየተከታተላችሁ ያላችሁ በቻላችሁት መጠን ለጓደኞቻችሁ share ብታደርጉ ሁሉም ማወቅና መማር የሚፈልግ በቀላሉ ማግኘትና መጠቀም ይችላል ማለት ነው። ስለዚህ like፣ share፣ subscribe አድርጉ። ቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።